الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. جزا الله أخانا عبد القادر قد أتحفنا بنصيحة طيبة. አላህ ስብሓነሁ ወተዓላ መልካም ምንዳውን ይክፈለው ወንድማችን አብዱልቃድር መልካም ህይወትን፣ ጤነኛ ህይወትን፣ ደስተኛ ህይወትን የምናገኝባቸውን አስባቦችን በመጥቀስ መክሮናል። አላሁ ስብሓነሁ ወተዓላ ሰምተው ከሚሰሩ ባሮቹ ያድርገን። فإن شاء الله سبحانه وتعالى نتذاكر بمواعظ القرآن. وقد أنزل الله سبحانه وتعالى كتابه الكريم وفيها مواعظ كثيرة. الله سبحانه وتعالى ይህንን ቁርአን የእኛን አቅጣጫ ለማስተካከል ለእኛ መሪ ይሆን ዘንዳ አውርዶልናል። فقال سبحانه وتعالى: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. الله سبحانه وتعالى ይህ ቁርአን መሪ እንደሆነ ይነግረናል። يهدي للتي هي أقوم ለትክክለኛው ለተስተካከለው ለሆነ መንገድ ይመራል ያቀናል ብሏል አላህ። وفيه بشارة كذلك ويبشر المؤمنين አማኞችን ደግሞ ያበስራል። ብስራት ደስታ ነው። በሰሩት መልካም ስራ ምን አይነት ውጤት እንደሚኖራቸው الذين يعملون الصالحات أن لهم أجرا كبيرا. وقال الله سبحانه وتعالى: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. እናንተ ሰዎች ብሎ አላህ አጠቃላይ ፍጡራኖቹን በመጥራት መውዒዛ መገሰጫ ምክር እንደመጣላቸው አላህ Subhanahu Wa Ta'ala ይነግረናል። ቁርአን ስር በጣም ብዙ ምክሮች አሉ። አላህ Subhanahu Wa Ta'ala የነገረን፣ ወሀከዛ ከአንቢያዎቹ የነገረን ህዝቦቻቸውን የመከሩበትን ምክር። በዚች አጭር ሰዓት ማውሳት የፈለግኩት በአላህ ስብሓነሁ ወተዓላ ፍቃድ ሉቅማን አልሐኪም፣ ጥበበኛው ሉቅማን የአላህ ምርጡ ባሪያ የሆነው ለልጁ የመከረው ምክር፣ ለልጁ የሰጠው አደራ፣ ይህ አደራ ይህ ምክር በመጀመሪያ ለኛ፣ ከዛም እኛም ደግሞ ልክ ሉቅማን ልጁን አደራ እንዳለው እንደመከረው ልጆቻችንን ቤተሰቦቻችንን እንድናንጽበት፣ እንድንገስጽበት፣ እንድንመክርበት አላህ Subhanahu Wa Ta'ala ይህንን ታሪክ ነግሮናል። فقال سبحانه وتعالى ولقد آتينا لقمان الحكمة፣ ለሉቅማን በእርግጥ ጥበብን ሰጠነው ይላል አላህ። አልሕክማ ዒልም ነው። ዒልሙ ቢልሐቅ ወልዓመሉ ቢህ፣ እውነትን አውቆ በዛ ነገር መስራት፣ በቦታው ማስቀመጥ። ወድዑ ልአሽያ ፊ መዋዲዕሃ፣ ነገራቶችን በቦታቸው ማስቀመጥ፣ በተገቢው መልኩ መጠቀም ሕክማ ነው። አላህ ሕክማን ሰጥቶታል ለዚህ ጥበበኛ መካሪ ለሆነው ባሪያው። ኢብኑ ከሲር ረሕመቱላሂ ተዓላ ዐለይህ በዚህ ሱራ ይህንን አንቀጽ ላይ ምን ይላል? اختلف السلف في لقمان هل كان نبيا أو عبدا صالحا، أي على قولين፣ በሁለት ሐሳቦች ሰለፎች ስለ ሉቅማን እንደተናገሩ ያስቀምጣል። الأكثرون على الثاني ላይ أنه كان عبدا صالحا፣ አብዛኛዎቹ አላህ ስብሓነሁ ወተዓላ ቁርአን ላይ ያወሳው ሉቅማን የአላህ ደግ ባሪያ ነበር። بل قال ابن عباس كما في تفسير ابن كثير كان عبدا حبشيا نجارا፣ ከሀበሻ የሆነ ባሪያ وهكذا ባለሙያ እንደነበረ ያወሳል። ላኪን የሱ ማንነት የሱ ምንነት ሲሆን ዋናው ነጥብ ከሱ የመነጨውና አላህ ለኛ የነገረን ምክር ያ ነው። አላህ Subhanahu Wa Ta'ala ሕክማን ሰጥቶታል። አንሽኩር ሊላህ፣ አላህን አመስግን ሲልም አዞታል። ሹክር አላህ Subhanahu Wa Ta'ala በዋለልህ ጸጋ በልብህም የአላህ ኒዕማ መሆኑ በማመን፣ በምላስህም አላህ Subhanahu Wa Ta'ala በማመስገን፣ በአካልህም የአላህ የዋለልህን ኒዕማ እሱ በሚወደው መልኩ በመጠቀም ማመስገን ማለት ነው። እነዚህ ሶስት ነገራቶች ያካትታል ሹክር ሲባል። አንሽኩር ሊላህ ወመን የሽኩር ፈኢነማ የሽኩሩ ሊነፍሲህ፣ ያመሰገነ ራሱን ነው የሚያመሰግነው። ምንደው ለራሱ ለባሪያው ነው። ኢነላሃ ለገኒዩን ዐኒል ዓለሚን፣ አላህ ከዓለማት የተብቃቃ ነው። የማንም ምስጋና አላህን ከፍ አያደርገውም። የማንም ደግሞ ክህደት አላህን ዝቅ አያደርገው። መን ዐሚለ ሳሊሐን ፈሊነፍሲህ ኢን አሕሰንቱም አሕሰንቱም ሊአንፉሲኩም፣ መልካም ሰሪ ስራው ለራሱ ወደ ማንም አይሄድም። ስለዚህ አላህ ስብሓነሁ ወተዓላ አመስጋኝ እንዲሆን አዘዘው። ምስጋናውም ደግሞ ጥቅሙ የሚመለሰው ወደ ራሱ እንደሆነም አላህ ስብሓነሁ ወተዓላ ነገረው። ወመን የሽኩር ፈኢነማ የሽኩሩ ሊነፍሲህ ወመን ከፈረ ፈኢነ አላህ ገኒዩን ሐሚድ። የካደ አላህ ስብሓነሁ ወተዓላ የተብቃቃ ምስጉን የሆነ ጌታ መሆኑ አላህ ተናገረ። ከዛም አላሁ ስብሓነሁ ይህ ታላቅ ጥበበኛ ለልጁ እንዴት ይመክረው እንደነበረ ነገረ። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም።
ሉቅማን ለልጁ ባለ ጊዜ አስታውስ ይላቸዋል ለረሱል ዓለይሂ ሰላቱ ወሰላም፣ ልጄ ሆይ በአላህ ላይ አታጋራ፣ ማጋራት ትልቅ በደል ነውና። ኢነ ሽርከ ለዙልሙን ዐዚም፣ በአላህ ስብሓነሁ ወተዓላ ላይ ማጋራት ትልቅ በደል ነው። የሰው ልጅ የሱ የሆነውን ሐቅ ሌላ ሰው ሲወስድበት መስዋዕት እስከ መሆን ደርሶ ያን ሐቁን ያስከብራል። ማንም እንዲጋራውም አይፈልግም፣ ሐሳብም እንዲቀርብ አይፈልግም። አላህ ስብሓነሁ ወተዓላ ይህንን ዓለም ፈጥሮ የሰውን ልጆች ሁሉ አስገኝቶ ሪዝቃቸውን አስፍቶላቸው ምድርን ሰፊ እንደ ፍራሽ አድርጎላቸው መንቀሳቀሻ ፈጥሮላቸው ይህን ሁሉ ኒዕማ ከዋለላቸው በኋላ ከሱ ውጭ እንዴት ሊከጅሉ ይችላሉ? ማንም ሊጠቅማቸው የማይችለውን ማንም ሊያደርግ የማይችለውን ነገር ሁሉ አላህ አድርጎላቸው እንዴት ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ሊያመልኩ ይችላሉ? ዙልሙን ዐዚም፣ ትልቅ የሆነ በደል ነው። የሰው ልጅ ራሱን የሚበድልበት ማለት ነው። የራሱን ዕጣ ፈንታ የሚያበላሽበት፣ ራሱን ለኪሳራ የሚያጋልጥበት፣ አኼራ ላይ ከንቱ የሚሆንበት፣ በጀሃነሙ ዘውታሪ የሚያደርገው ትልቅ ዙልም። አላህ ለረሱል ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወለቀድ ኡሒየ ኢለይክ ወኢላ አለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ወለቀድ ኡሒየ ኢለይከ ወኢላ አለዚነ ሚን ቀብሊክ፣ በእርግጥ ወደ አንተ መልእክት ተላልፈዋል ይላቸዋል። ከአንተ በፊት ወደ ነበሩትም ለኢን አሽረክት የምታጋራ ከሆነ ለየሕበጠነ ዐመሉክ፣ ስራህ ከንቱ ይሆናል፣ ይበላሻል። ወለተኩነነ ሚነል ኻሲሪን፣ ከዛም ከከሳሪዎች ትሆናለህ። ኪሳራ ነው። የሰው ልጅ ምንም ኸይር ቢሰራ በአላህ ላይ እስካጋራ ድረስ ተጠቃሚ አይሆንም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አላህ ብዙ አንቀጾችን ነግሮናል ይህ ሽርክ አደገኛ መሆኑን። ነቢያቶች ሁሉ ሲመጡ ህዝቦቻቸውን መጀመሪያ የሚያናግሩበት ቋንቋ ተውሂድ ነው። ከአላህ ማጋራትን ማስጠንቀቅ ነው። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። አላህን በብቸኝነት ማምለክ፣ ጣዖታቶችን መራቅ፣ ይህ ነው አስል የነቢያቶች የዳዕዋቸው መሰረት። ሌላን ነገር አይጀምሩ። ይህም ታላቅ ጥበበኛ ልጁን ሲመክረው መጀመሪያ ይህንን መሰረትን ለማስተካከል ሌላን ነገር አልጀመረም። لا تشرك بالله፣ الأمر بالشيء نهي عن ضده، أي استمسك بتوحيد الله سبحانه وتعالى። አላህን በብቸኝነት በማምለክ ላይ ጠንካራ ሁን። ዛሬ ብዙ ሰዎች በአላህ ማጋራት ሲባል የሚያንገሸግሻቸው አሉ። የሰዎችን ፍላጎትና የሰዎችን መብት ለምን ትነካለህ የሚልም አለ። ሰዎች ሄደው አፈር ላይ ስለተንከባለሉ፣ ሰዎች ሄደው የሞተን ሰው ቀብርን ሄደው ጠዋፍ ስላደረጉ አላህ ስብሓነሁ ወተዓላ አምዋት እያለ ገይሩ አሕያ፣ ሕያው ያልሆኑ ሙታኖች ናቸው፣ ምንም አይጠቅሙ። ከአላህ ውጭ ምን ሰጥቶህ ነው ከአላህ ውጭ አንድ ሰው ሊያመልክ የሚችለው? አላህ ስብሓነሁ ወተዓላ የፈጠራቸውን ፍጥረታቶች ከዘረዘረ በኋላ ምን ይላል? هذا خلق الله فأروني ماذا خلق الذين من دونه። ይህ የአላህ ፍጡር ነው። ከላይ የተገለጸ ሁሉ ሰማያት፣ ምድሩ፣ የሰው ልጆች በአጠቃላይ ለሰው ልጆች የሚጠቅመው ሁሉ አላህ ነው የፈጠረው። የአላህ ፍጡር ነው። እስቲ ያሳዩኝ ከአላህ ውጭ ያሉ አካሎች የፈጠሩትን ነገር እስቲ።
ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين። لا أحد أضل ማንም የተሳሳተ የለም፣ ማንም መንገድ የሳተ የጠመመ የለም ከአላህ ውጪ ከለመነ ሰው የበለጠ አለ አላህ። ማንም የለም። ትልቅ አደጋ ነው በአላህ ስብሓነሁ ወተዓላ ላይ ማጋራት። በዱንያም በአኼራ ሰላምን የፈለገ አካል፣ በዱንያም በአኼራ በራህመት መኖር የፈለገ የሆነ ሰው فليستمسك بتوحيد الله سبحانه وتعالى የአላህን ብቸኝነት አጥብቆ ያዝ፣ አላህን በብቸኝነት ያምልክ። ይሄ ነው በራሳችን ላይ ልንሰራው ከዛም ደግሞ በልጆቻችን ላይ ልንሰራው የሚገባ የመጀመሪያ ትልቅ ነጥብ። በልጆቻችን ላይ ሳንሰራ ይሄማ ቀላል ነገር ነው፣ ከአላህ ውጭ እንደው ቀብር ሄዶ እሱ ሊያመልክ የኔ ልጅ እያለ አንድ ሰው ነገሩን አርቆ ሊያየው ይችላል። እሱ በሚሞትበት ሰዓት አጀሉ ቅርብ ነውና ልጁም በምን ሁኔታ ነው ትቶት የሚሄደው? ነብያቶች እንኳን የተጨነቁበት ነው። ወጅኑብኒ ወበኒየ አን ነዕቡደ አልአስናም ዱዓ ያደርጋል ነቢዩላህ ኢብራሂም ዓለይሂ ሰላም፣ እኔንም ልጆችንም ዘሮቼንም ጣዖታቶችን ከማምለክ አርቀን። አላህ ይለም መጨነቁን ነው የሚያሳየው። ይሄ መተማመን የለብንም። በልቦናቸው ሰርጾ መተማመኛ እስክናገኝ ድረስ አላህ ይነግረናል ስለ ያዕቆብ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቆብን ተገኝተሃል ወይ? ሞት በተጣደበት ጊዜ ለልጆቹ ያላቸውን ሰምተሃል ይላቸዋል። ስለ ጥሎት ስለሚሄደው ዱንያ፣ ወደፊት ስለሚጠብቃቸው እጣ ፈንታቸው፣ ምንድነው የሚበሉት ምንድነው የሚጠጡት አይደለም። ما تعبدون من بعدي ከኔ በኋላ ማንን ነው የምታመልኩት? ዱንያ ላይ ያለ የሰጣቸውን ነገር አረጋግጦ መሞት ፈለገ። ውጤታማ ሆኛለሁ ወይስ አይደለሁም? ማንን ነው የምታመልኩት? قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق ያንተን አምላክ የአያቶችህን የአባቶችህን አምላክ የኢብራሂምን፣ የኢስሐቅን፣ የእስማዒልን የእሱን አምላክ ኢላሃን ዋሂደን አንዱን አምላክ አላህ ስብሓነሁ ወተዓላ እኛ ለሱ እጅ እግራችንን ሰጥተናል፣ ለሱ ታዛዥ ሆነናል። የአይን ማረፊያው መልስ ይሄ ነው። የሁሉም ወላጅ ሊሆን የሚገባው ልጆቹን ሊመረምር የሚገባው እኔ ከሞትኩ በኋላ እነዚህ ሰዎች ምንድነው የሚጠብቃቸው? ምን ያህል በተውሂድ ላይ የሰረጸ እምነት አላቸው? ብዙ ሰዎች በሚያዩት ነገር ሊሸወዱ ይችላሉ። ዛሬ እኮ ከማህበረሰባችን በል ቅርብ ከሆኑ ቤተሰቦቻችን ውስጥ ብዙ አሉ። ከፊሉ ቃጥባሬ እያለ፣ ከፊሉ አልከሶ እያለ፣ ከፊሉ ያብሬት እያለ፣ ነጃሽ እያለ ከአላህ ውጭ ያሉ ነገራቶችን ሆን ብሎ እየጠበቀ በአመት ያለውን አንጡራ ሀብት ወጪ የሚያደርግ፣ ኩፋሮች ደግሞ ለዚህ ማነሳሻ አላቸው። ወጪ ያደርጉልሃል፣ ያድሱልሃል። ለምን? ይሄን እስልምናን የሚጻረር የሆነ አቋም እንዲንሰራፋ ይፈልጋሉ። እስልምናን ወደውት አይደል፣ በእስልምናን ለማጥፋት አቅጣጫው ሰፊ ነው። ቀጥታ ታንክና ሚሳኤል ይዘው እስልምናን ለማጥፋት ይመጡ እንዳይመስለን፣ ላ አስተሳሰብ ለመምታት ይፈልጋሉ። የአቂዳ ጦርነት መክፈት ነው የሚፈልጉት። በራስ ሰው ሙስሊም ነኝ በሚለው ይሄ መከላከል የሚቻለው በምንም አይደለም፣ እውቀትን በመያዝ ነው። ልጆቻችንን ይህንን መሳሪያ በማስታጠቅ ነው። የእውቀት መሳሪያ፣ የሽርክን አስከፊነት፣ የተውሂድን አስፈላጊነት። ይሄ ካልሆነ ጥፋቱ የበዛ ይሆናል። ሳናውቀው ልጆቻችን ይበከላሉ። ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ይሄ አስሉን አስቀመጠ አላህ ስብሓነሁ ወተዓላ የሰውን ልጅ አደራ እንዳለው ተናገረ።
ወወሰይና الإንሳን ቢዋሊደይህ حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير። የወላጆች ሐቅ بعد حق الله سبحانه፣ ከአላህ ሐቅ በኋላ የወላጆች ሐቅ በዚህ ምድር ለመገኘትህ ምክንያት የሆኑት እነዛ ታላላቅ ሰዎች እናትና አባት፣ የእነሱ አደራ ከባድ ነው። የእናትን ለብቻ አላህ ወሳ። ሐመለትሁ እሙሁ ወህነን ዐላ ወህን፣ ከድካም በላይ በሆነ ድካም ላይ ሆና ተሸከመችው፣ ተንከባከበችው፣ ተሸክማው ዞረች። ወልዳውም እስኪጠነክር ድረስ ከሱ ጋር ናት። አላህ ስብሓነሁ ወተዓላ በእሱ አደራ ነው። ወላጆችን በመንከባከብ ለነሱ መልካም በመዋል ላይ ለኔ ከዚያም ለወላጆች አመስጋኝ ሁን አለ አላህ። ከአላህ ሐቅ በኋላ ብዙ የቁርአን አንቀጾች የወላጆችን ሐቅ ነው የሚያወሳው አላህ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ወአዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና። ከአላህ ሐቅ በኋላ የወላጆች ሐቅ፣ እነሱን ማመፅ አያስፈልግም። ለእነሱ መልካም መዋል ነው። በተለይ እርጅና ወቅት በደረሱበት ሰዓት ነገራቶችን በደንብ ማስተዋል መቆጣጠር በማይችሉበት ሰዓት፣ በደከሙ ሰዓት አንተ ልጅ ሳለህ አያቅም እያሉ ጥፋትህን ሁሉ ተሸክመው እንደተንከባከቡ እነሱ ደግሞ በእርጅና ወቅታቸው ላይ አላህ ዱዓ እንድናደርግላቸው እንድንከባከብ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ጌታ ሆይ እናት አባቴን ማራቸው እዘንላቸው እኔ ልጅ ሳለው እንደተንከባከቡኝ እንዳዘኑልኝ። እያንዳንዱ ልጅ ላይ የሚጠበቀው ይሄ ነው፣ ለነሱ መልካም መዋል። አላህን በማመጽ በሚያዝን ሰዓት ደግሞ እንዳንታዘዛቸው አላህ ነገረን። ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ መዕሩፈን ወተቢዕ ሰቢለ መን አናበ ኢለይ። ቢታገሉ ከኔ ውጭ ሌላን ነገር እንድታጋራ በአመፅ በወንጀል አላህን በሚያስቆጣ ጉዳይ በሚያዙ ሰዓት ፈላ ቱጢዕሁማ እንዳትታዘዛቸው አለ አላህ። ላኪን ይህንን ጉዳይ እንጂ በመልካሙ ከነሱ ጋር አሁንም ሙሳሐባው እንዳይቋረጥ አላህ በኩሮ ይናገራል። ወሳሒብሁማ ፊ ዱንያ መዕሩፋ፣ ለነሱ መልካም በመዋል በዛ ወንጀል ነው ማንታዘዛቸው። ሙሉ በሙሉ ቁረጣቸው አይደለም። በዛ ወንጀል ላይ ኩፍር ላይ እንኳን ቢሆኑ ኩፍራቸውን እንተዋለን፣ አንተባበራቸውም፣ በዛ ጉዳይ አንገባም። ነገር ግን ፊ ዱንያ መዕሩፋ በመልካም ነገር ዱንያዊ በሆኑ ጉዳዮች ላይ ግን ለነሱ መልካም እንለዋለን። ምክንያቱም መመለሻችን ወደ አላህ ነው። አላህ ይጠይቀናል። ላ ጣዓተ ሊመኽሉቅን ፊ ማዕሲየት الخالق፣ ፍጡሩን ታዞ ፈጣሪን ማመጽ የአላህን ቁጣ ያመጣልና አንታዘዛቸውም። ثم إلي مرجعكم فأنبئكم بما كنتم تعملون፣ መመለሻችሁ ወደ እኔ ነው፣ ስትሰሩት ሁሉ የነበረውን ነግራችኋለሁ አለ አላህ። ሁሉ ነገር ይነገራል፣ ምንም ይቀር ነገር የለም። ثم قال يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ልጄ ሆይ አለው ይህ ወንጀልክ ظልምክ مثقال حبة من خردل የሰናፍጭ ፍሬ እንኳን የዛን የምታክል ቅንጣት ብትሆን ያ ቅንጣት ደግሞ فتكن في صخرة أو في السماوات أو في الأرض በሰማያት ውስጥ ብትሆን በቋጥኝ ስር ብትሆን በምድር ውስጥ የሆነ ቦታ ብትደበቅ يأت بها الله አላህ ያመጣታል። እዚህ ጋር የሚያዘው ምንድን ነው? ሙራቀበት አላህ ስብሓነሁ ወተዓላ። ሁሌ አላህ ያየኛል አላህ ይሰማኛል ብሎ እንዲያስብ ልጅን መምከር እዚህ ጋር ያስተምረናል። በመጀመሪያ ደረጃ ለነፍሳችን ሙራቀባ፣ ተደብቄ የምሰራው ነገር የለም ከአላህ፣ ተደብቄ የማወራው ነገር የለም። አላህ ስብሓነሁ ወተዓላ ዘንድ ሁሉ ነገር እኩል ነው። ሰዋኡ ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢህ ومن هو مستخف بالليل وسارب بالنهار። እኩል ነው አላህ Subhanahu Wa Ta'ala ዘንድ ንግግርን የሚመሰጥርም በይፋ የሚናገርም። وأسروا قولكم أو اجهروا به إنه عليم بذات الصدور። ንግግራችሁ መስጥሩ፣ ስትፈልጉ በይፋ ተናገሩ። አላህ ውስጥ አዋቂ ነው፣ የልብህን ነው የሚያውቀው። ይሄ ውስጡ የሰረጸ ልጅ በጭራሽ አይዋሽም። መዋሸቱን አላህ እንደሚያውቅበት ያውቃል። ተደብቆ ሌላ ወንጀልን አይሰራም። ሙራቀባ አለው። ልጅ ነው ብለን ልጆቻችንን አይረዱንም አንበል። ምክርን እንደጋግም። አሰለቸን ብለን ልጅህ ነው አትሰልች፣ ደጋግሞ ያም ምክር አንድ ቀን አላህ Subhanahu Wa Ta'ala ይወፍቃል። ከተውከው ግን ተውከው ነው፣ አለቀ። ቀድሞ ጠላት የሚሆነው ላንተ ነው ያ ልጅ። ቀድሞ አዛም ያደርገው አንተ ነው፣ ጎረቤት ወይ ማህበረሰቡ ከመድረሱ በፊት። ስለዚህ ትግል ይፈልጋል፣ ሙጃሃዳ ይፈልጋል። ልጅን ተርቢያ ለመስጠት እንዳያመልጥ፣ የት ነው የሚውለው፣ የት ነው የሚገባው? ሁሉን ነገር ለሆነ ሰው ብቻ አንስጠው። የአባት ወሳኝ ነው፣ የእናትም ወሳኝ ነው። እናትና አባት አንድ አቋም ካላቸው ልጅ የተለየ ነገር አያመጣም። ተመሳሳይ የሆነ ነገር ቢመክሩት ከሆነ፣ ምክንያቱም ይሄ ለሁለቱም ወሳኝ ነው። ሁሉም ጠባቂ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዒየቲህ፣ ሁሉም ጠባቂ ነው፣ በተሰጠው ጥበቃ ደግሞ ሁሉም ይጠየቃል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። በእኔ ላይ ያለብኝ ኃላፊነት ምንድነው ብሎ አባት ሊጨነቅ ይገባል በልጆቹ ላይ። በእኔ ላይ ያለብኝ ኃላፊነት እነሱን ማብላት፣ ማጠጣት፣ ማልበስ፣ እንዳይራቡ ማድረግ፣ ምቾታቸውን ማመቻቸት፣ ይሄ ብቻ አይደለም። የልባቸውን ቀለብ ከምንም በላይ ወሳኝ ነው። መድረሳ ጥያለሁ ብሎ አይደለም ማሰብ ያለበት። ከዛ ሲመለሱ ምንድነው የሚያደርጉት? ምንድነው የሚያስቡት? ምንድነው ዓላማቸው? ወደፊት ምንድነው የሚያስቡት? ምን ለመሆን ነው? ይሄ መመርመር አለበት፣ ማዳመጥ አለበት። አንብቦ ሊረዳቸው ይገባል። መንገድ ከሳቱበት በኋላ እየየ አይደለም። እያንዳንዷ ቅጽበት በልጆቹ ላይ የሆነች ተጽዕኖ እንደምታመጣ ማወቅ አለበት። እያንዳንዷ ቅጽበት እግር በእግር መከተል አለበት። ጠንክረው ልባቸው የቀና ሆኖ ራሳቸውን እስኪችሉ ድረስ ማለት ነው። ሳይ ተውሂድን መከረ። ከተውሂድ ውስጥ አንዱ ሙራቀባ ነው። አላህ Subhanahu Wa Ta'ala ሁሌ ማሰብ፣ አላህ ያየኛል፣ ኢነ ረበከ ለቢልሚርሳድ የሚለው ሁሌ ጠባቂ ነው። አላህ ንግግሩን ይሰማል፣ እያንዳንዱ ነገር ይጻፋል የሚለው ነገር በዛ ልጅ ልቦና ስር እንዲሰርጽ ሁሌ መደጋገም ያስፈልጋል። ثم قال سبحانه عن لقمان፣ ሉቅማን ምን አለ ለልጁ ቀጥሎ? يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። ልጄ ሆይ አለው፣ أقم الصلاة عمود الإسلام፣ የእስልምና ምሰሶ የሆነውን የዒባዳዎች ዋና የሆነውን ሰላት ركن من أركان الإسلام፣ ከእስልምና መሰረቶች አንዱ የሆነው ያንን የተወ ምንም እድል የለውም። لا حظ في الإسلام لمن ترك الصلاة፣ ሰላትን ለተወ ሰው ምንም አይነት ድርሻ የለውም እስልምና ውስጥ። أقم الصلاة፣ ሰላቱን በተገቢው መልኩ ስገድ። አላህ Subhanahu Wa Ta'ala ቤተሰቦቻችን እንድናዝበት وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። ቤተሰቦችን በሰላት እዘዝ ይላል። በዛ ላይም ታጋሽ ሁን። ልጆችን ገና ልጆችን ለጋ ሳሉ እንድናዛቸው ረሱልም ሰለላሁ ዐለይሂ ወሰለም ያዘዙን مروا أولادكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع። ልጆቻችሁን 7 ዓመት ሲሆኗቸው ነው ከዛ በፊት አይሰግዱም ማለት አይደለም፣ አይታዘዙም ማለት አይደለም። የበለጠ ጠንከር አድርገን ምን 7 ዓመት ተምይዝ ደረጃ መለየት ደረጃ። አማ ከዛ በፊት ቤት ውስጥም ገብተህ ሱና ሰላት ሰግድ ያንተን በመከተል 3 ዓመትም 4 ዓመትም ሆኖ ይሰግዳሉ። ላኪን የበለጠ ጠንከር የምታረግባቸው መለየት ሲችሉ 7 ዓመት ሲሞላቸው ወድሪቡሁም ዐለይሃ ሊዐሽር 10 ዓመት ሲደርሱ ደግሞ ግረፏቸው። አይ ዐለይሃ ሰላትን በመስገድ ላይ እያዘዛችሁ ማመፅ ሲፈልጉ ጨዋታ ሲያምራቸው በሰላት ላይ ቀልድ የለም። ቀደም ብሎ ከብሉግ በፊት ራሳቸውን እንዲያንጹ ነው። ወይ ለዛ ላይ ይጻፍላቸዋል ወይም ይጻፍባቸዋል አይደለም። ብሉግ ሲደርሱ ነው። ነገር ግን እዛ ሲደርሱ ከዚህ ካልተመቻቸ ማን ነው የሚሰግደው? ሌሎችም ዒባዳዎች መሰረት እንደዚህ ናቸው። ሰላትን ዋና ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ሐታ ሞት አፋፍ ላይ ሆነው አሰላት አሰላት ወማ መለከት አይማኑኩም በሰላት ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለም አደራ ብለዋል። ሙሉ በሙሉ ሰውየውን የሚያንጸው ሰላት ነው። ኢነ الصلاة ተንሃ ዐኒል ፈሕሻኢ ወልሙንከር ከወንጀል ከአስጸያፊ ከቆሻሻ ባህሪ ሁሉ የሚያጸዳው ሰላት ነው። ሰላቱን አስተካክሎ እንዲሰግድ ድንበሩን እንዲያውቅ በምን መልኩ መስገድ እንዳለበት እውቀትን በመስጠት አቂም الصلاة ወአሙር ቢልማዕሩፍ ወንሃ ዐኒል ሙንከር በመልካም እዘዝ ከመጥፎ ከልክል። መልካም ነገር ሲያይ ያም መልካም ነገር ሌሎች ሰዎችም እንዲወድ እንዲያስተላልፍ እንዲመክር። الأمر بالمعروف والنهي عن المنكر أصل من أصول ديننا የዲናችን መሰረት ነው። አላህ ይህንን ኡማ ያስበለጠበት አንዱ መለያ ነው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። መልካም ህዝብ ሆናችሁ ለህዝቦች ግልጽ ከሆኑት አለ አላህ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህ ታምናላችሁ። الأمر بالمعروف والنهي عن المنكر ወሳኝ ጉዳይ ነው። እያየህ ብታልፈው ሰውየው ነገ አላህ Subhanahu Wa Ta'ala ዘንድ ያቆምሃል። ነሲሐውን ስላልለገስከው፣ ከክፉ ነገር ስላላራከው፣ መልካም ነገር ላይ እንዲበረታ ስላላገዝከው፣ ይህ የዚህ ኡማ መለያ ነው። ሌላ ነብይ አይመጣም። ረሱል ሰለላሁ ዐለይሂ ወሰለም የነብያቶች መደምደሚያ ናቸው። እርስ በርሳችን ነው መመካከር ያለው። ስለዚህ አላህ Subhanahu Wa Ta'ala አዟል፣ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ከእናንተ ስር ይኑሩ ሰዎች በመልካም የሚያዙ ከመጥፎ የሚከለክሉ። ፈላህ ማግኛው መንገድ ይህ መሆኑ ወኡላኢከ ሁሙል ሙፍሊሑን እነሱ ናቸው የሚድኑት አለ አላህ። አልአሚሪነ ቢልማዕሩፍ ወናሂነ ዐኒል ሙንከር በመልካም የሚያዙ ከመጥፎ የሚከለክሉ የሙእሚኖች ባህሪ እንደሆነም አላህ ነግሮናል። والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። አማኞች በመልካም ያዛሉ፣ ከመጥፎ ይከለክላሉ። የወዳጅነታቸው መሰረት ይሄ ነው። የሆነ ነገር ጠቅማለሁ ጠቅመኛለህ በሚል ዱንያዊ ጉዳይ አይደለም። የአማኞች መለያ አንዱ ሌላውን በመልካም ያዛል፣ ከመጥፎ ይከለክላል። ወይላ መጥፎ ከበዛ መልካም አዛዦች ጠፍተው ኸይር ላይ የሚቆም የአላህ ግዴታ ያደረገበት መልካም ስራ ላይ የሚቆም ከጠፋ خلاص አበቃ ማለት ነው ዱንያ። ያ ጥፋት ደግሞ ሲመጣ ንጹሃኖቹ ብቻ ለይቶ የሚያስቀር አይደለም፣ ሁሉንም አንድ ላይ የሚደመስስ በላ ነው የሚመጣው። ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة ለይታ የማትነካን አይ እነዛ በዳዮች ሁሉም አብሮ ነው ማለት ነው። ሁሉም አብሮ ነው። ስለዚህ አላህ Subhanahu Wa Ta'ala የዚህን ታላቅ ጥበበኛ ልጅ የመከረው ምክር ይሄ ወሳኝ ነጥብ መሆኑ ነው። ይህን ተንተርሶ ደግሞ ወይም ተያይዞ የሚመጣ ምን አለ? አዛ አለ። ወስቢር ዐላ ማ አሳበከ፣ በሚደርስብህ ችግር ደግሞ ታጋሽ ሁን። ትዕግስት አስፈላጊ ነው። በተለይ ዳዕዋ ላይ ለቆመ ሰው ሰዎች ይተቹታል፣ ሰዎች ያሙታል፣ ሰዎች ይሰድቡታል። መጨረሻም አካላዊ ጥቃትም ሊሰነዝሩበት ይችላሉ። በዚህ ሁሉ ላይ ሰብር ማድረግ ረሱል ሰለላሁ ዐለይሂ ወሰለም ይህ ነገር ከቤተሰባቸው እንደጀመረ አላህ ነግሮናል። ከቤተሰባቸው ከአጎቶቻቸው ነው የጀመረው አዛ ማድረግ ዳዕዋቸው ላይ ሰቂል ስለሆነ ነው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ በአንተ ላይ ከባድ ቃልን እንጥላለን ያላቸው ከበድ ይላል። ላኪን ያን ችሎ ማለፍ ደግሞ ትልቅ ደረጃ ያደርሳል። የረሱል ሰለላሁ ዐለይሂ ወሰለም መንገድ ይሄ ነው። ተፈንክተዋል፣ ተሰድበዋል፣ ያልደረሰባቸው ነገር የለም። አላህ ግን ያንን ችላ ብለው የእሱን መንገድ ይዘው በዒባዳ ጠንካራ እንዲሆኑ ነው አላህ ያዘዛቸው። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን ፈሰቢሕ ቢሐምድ ረቢከ ወኩን ሚነ ሳጅዲን ወዕቡድ ረበከ ሐታ የእትየከ ልየቂን። በእርግጥ እናውቃለን ሰዎች በሚሉህ ነገር ልብህ ጥብብ እንደሚል የሰው ልጅ ነው፣ የሰው ልጅ ባህሪው ነው። ስለሱ ወሬ ሲበዛ፣ ስለሱ ትችት ሲበዛ ወለው ካነ ባጢል ባጢል መሆኑን ቢያውቅም يحصل له شيء من الضيق የሆነ ጥበት ነገር መጨናነቅ ነገር ሊያመጣበት ይችላል። እናውቃለን አላቸው አላህ። ላኪን መፍትሄውንም ነገራቸው። ፈሰቢሕ ቢሐምድ ረቢክ اذكروا الله፣ አላህን አውሳ። አላህን ማውሳት ልብን ያሰፋል፣ ልብን ያረካል። አላ ቢዚክሪላህ ተጥመኢኑ القሉብ ወኩን ሚነ ሳጅዲን ከሰጋጆቹም ሁን አላቸው። ወዕቡድ ረበከ ሐታ የእትየከ ልየቂን ሞት እስኪመጣብህ ጌታህን አምልክ አላቸው። ተስፋ እንዳትቆርጥ اصبر لحكم ربك فإنك بأعيننا ለጌታህ ትእዛዝ ለጌታህ ፍርድ ታጋሽ ሁን። واصبر على ما أصابك إن ذلك من عزم الأمور። እነዚህ ነገር ከምር የሚያዙ ጉዳዮች ናቸው። ቀለል ተደርጎ የሚታዩ ነገሮች አይደሉም። ወሳኝ ነጥቦች ነው ለልጁ የሚመክረው። أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك። ከተውሂድ ጀመረ። አስል የሆነ ጉዳይ መሰረታዊ የሆነ ጉዳይ ጠንካራ እንዲሆን ثم في مراقبة الله አላህን በመጠባበቅ አላህ ያየኛል ይሰማኛል ብሎ ሁሌ ሙራቀባ እንዲኖረው ثم وعظه في جانب العبادة በዒባዳ ጉዳይ ደግሞ ጠንካራ እንዲሆን ከሰላት ጀምሮ الأمر بالمعروف والنهي عن المنكر والصبر እነዚህ ትልልቅ ነጥቦች ናቸው። ثم قال واقصد في مشيك أي يا بني ልጄ ሆይ አለው። ከዛ يعني በሰላት መከረው፣ الأمر بالمعروف والنهي عن المنكر እነዚህ ወሳኝ ነጥቦች ከወሳለት በኋላ አኽላቅ ላይ ገባለት፣ መልካም ስነ ምግባር ከሰዎች ጋር ባለው ሙዓመላ አላህ በሚወደው መልኩ እንዲኗኗር ولا تصعر خدك للناس ولا تمشي في الأرض مرحا ولا تصعر خدك للناس ጉንጭህን ከሰዎች አታዙር አሉ። ሰዎችን አትገላምጣቸው። ለሰዎች ዝቅ ያለ አመለካከት አይኑርህ። በየትኛውም ጉዳይ ከነሱ ተሽያለሁ ብለህ ብታምን እነሱም አንተ የተሻልክ ነው ብለው ቢያረጋግጡልህም ላ ተሕተቂር الناس ሰዎችን ዝቅ አድርገህ አትይ። ከልብ የሚመነጭ ነው ያ احتቃር ከውስጥ ይወጣና መገለጫው አካል ይሆናል። ولا تصعر خدك للناس ولا تمشي في الأرض مرحا أي لا تعرض عن الناس إذا كلموك أو إذا كلمتهم ስታናግራቸው ወይም ሲያናግሩ ፊትህን እንዲያዞርክ ለነሱ ዝቅ ባለ አመለካከት እየገላመጥካቸው አታናገር። ولا تمش في الأرض مرحا፣ በምድር ላይ ስትሄድም ደግሞ እየተንቦጣረርክ አትሂድ። አካሌ በሰዎች ላይ የበላይ ነኝ የሚያስመስል አካሄድ አትሂድ። إن الله لا يحب كل مختال فخور፣ አላህ ጉረኛ የሆነ ኩራተኛን ሰው አይወድም። አላህ ስብሓነሁ ወተዓላ ያዘዘው በመተናነስ ነው። አላህ ለረሱል ሰለላሁ ዐለይሂ ወሰለም ራሱ ሚላቸው ወኽፊድ ጀናሐከ ሊልሙእሚኒን፣ የመተናነስ ክንፍህን ለአማኞች ዝቅ አድርግላቸው ነው የሚለው። በሰዎች ላይ እየተንቦጣረርክ አትሂድ። በሰዎች ላይ አትኩራራ፣ አትፎክር፣ ጉረኛ አትሁን። إن الله لا يحب كل مختال فخور፣ አላህ ጉረኛን አይወድም። ለሰዎች ያለህ ክብር ከፍተኛውን፣ ለሰዎች ክብር ባለህ ቁጥር ሰዎችም ያከብሩሃል፣ አላህም ያከብራል፣ ከፍ ትላለህ። ስለዚህ ይህን አኽላቅ አላህ ለልጁ እንደመከረው ይነግራል። واقصد في مشيك واغضض من صوتك፣ አካሄድህም መካከለኛ ይሁን፣ ድምፅህንም ዝቅ አድርግ። إن أنكر الأصوات لصوت الحمير፣ አስከፊ ከሆኑ ድምፆች ውስጥ የአህዮች ድምፅ ነው አለ አላህ። ይህ ተሽቢሁ ከዚህ ባህሪ እንድንወጣ ነው። አላህ ከአህያ ጋር ያመሳሰለው። አካሄድ መካከለኛ ይሁን፣ የተረጋጋ አካሄድ። ወዒባዱ الرحمن الذين يمشون على الأرض هونا ይላል አላህ። ሲሄዱ በተረጋጋ ስሜት እንደ ደካማ ሆነው ተሰብረውም አይሄዱ፣ እንደ ጉረኛም እየተንቦጣረሩ አይሄዱ። واقصد في مشيك፣ በአካሄድ መካከለኛ ሁን። ልብ ላይ ምንም አይኑር ለሰዎች ንቄት፣ ለሰዎች ዝቅተኛ ስሜት። ራስህንም ዝቅ አታድርግ፣ ሰዎችንም ዝቅ አታድርግ። ድምፅህንም ደግሞ ስታወራ ዝቅ አድርግ። ከሰዎች ጋር ባለህ ሙዓመላ ይሄ መልካም ስነ ምግባር ነው። በመጨረሻ ሰዓት ላይ ለልጁ የሚመክረው ከተውሂድ ጀምሮ ሙራቀባንን፣ ከዛም ደግሞ ዒባዳ ላይ ጠንካራ በመሆን ላይ፣ በመጨረሻ ደግሞ አኽላቅ ስነ ምግባር። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ኢነማ ቡዒስቱ ሊዩተሚመ መካሪመ አልአኽላቅ፣ ስነ ምግባርን ለማስተካከል ነው ረሱል ሰለላሁ ዐለይሂ ወሰለም የተላኩት ያሉት። ስነ ምግባርም ወሳኝ ነጥብ ነው። አንድ ሰው በዒልሙ ጠንካራ ሆኖ ጎበዝ ሆኖ ዒባዳ ላይም ጎበዝ ሆኖ ስነ ምግባሩ እንዴት ሊበላሽ ይችላል? ሰው እንዴት ተሳዳቢ ሊሆን ይችላል? ሰውን እንዴት ሊንቅ ይችላል? ይህ መሆን አይገባውም። ልጆቻችንን በዚህ ማነጽ ያስፈልጋል። ታላላቆቻቸውን እንዲያከብሩ፣ ታዛዥ እንዲሆኑ። ብዙ ሰዎችን በሚያቆስል ተግባር ይታያል። አንዳንዴ ልጆች ታላላቆቻቸውን ሲሳደቡ፣ ሲዳፈሩ ከቤት ውስጥ ነው የሚጀምረው። ታላቁን ሲሰድበው አባት ጸጥ የሚል ከሆነ ነገር ደግሞ ውጭ ይወጣና የጎረቤቱን ታላቁን ይሰድባል። ይቀጥላል፣ ማህበረሰብ ውስጥ ይገባል። አሬ ልጅ ይባላል። ከቤት ውስጥ ያልጀመረ ስርዓት ማለት ነው። ስለዚህ ይህ ስነ ምግባር ይህ ዲን አላህ Subhanahu Wa Ta'ala ለኛ የወደደልን ነገ ጀነት እንድንገባበት ነው። የጀነት ሰዎች እንድንሆን ነው። ዱንያ ላይም እያለህ ግን አንዴ አላህ ያዘዘን ትእዛዝ ታዞ የሚኖር ሰው ቅድምም ሰምተናል፣ ሐያቱን ጠይባ ቆንጆ የሆነ ሐያት የሚባለው ዱንያ ላይም ራሱ አንተ ጀነትህ ነው፣ ምልክትም ነው አኼራ ላይ ለመግባትህ ማለት ነው። ሰበብም ሊሆን ይችላል። ስለዚህ እነዚህ ወሳኝ የሆኑ ምክሮች ባረከላሁ ፊኩም ኡሲ ነፍሲ ወኢያኩም ቢሃ፣ ራሴንም ወንድሞቼንም ምመክረው በዚህ ነው። ራሳችን መጀመሪያ እንመከርበት ከላይ ጀምሮ በተጠቀሰው፣ ከዛም ቤተሰቦቻችንን ከሀብት ከንብረት ከምንም በላይ ይህንን እናውርስ። አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርገን። አላህ ለመልካም ባህሪ እሱ ለሚወደው ዲን ተገዢና እሱን አምላኪ ያድርገን። فنسأله سبحانه وتعالى ألا يزيغ قلوبنا بعد إذ هدانا إنه على كل شيء قدير. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.